እንደምን ከረማችሁ? ሀገራችንን ሰላም ያድርግልን። ዙሮ መግቢያችን ናትና። አሰላሙ አለይኩም ወረህመቱላህ ወበረከቱ። የሙከሊል ቤተሰቦች፣ ባለፈው ዳቦ ቆሎ ስቆርጥ አይታችሁኝ እንዴት ነው አሰራሩ በደንብ አሳይኝ ላላችሁኝ፣ ካሜራ እርሾ ይገባበታል አይገባበትም፣ እንደዚህ አይነት ጥያቄ ብቻ ጠይቃችሁኛል። ዛሬ ላሳያችሁ መጥቻለሁ። አልሐምዱሊላህ ሁላችንም ተችሎና ልጆቼን እኔንም አሞኝ ስለነበር ነው የጠፋሁት። ዛሬ አልሐምዱሊላህ ረብና ዓለሚ ወደ ጤንነታችን ተመልሰናል። ላሳያችሁ ነው። ረክዙ መዝቡት ጠየብ ጨው፣ ስኳር፣ ትንሽ ዘይት። ያው ስኳር እንደናንተ እንትን ነው። በጣም እንትን ጥሩ ጣፋጭ ነገር ከፈለጋችሁ okay ጨምሩበት። አረ ስኳር እኔ ብዙ አልወድም። ያው ይበቃዋል። እንደዚህ ታረጉና በደንብ እጄን ታጥቤያለሁ። እንደዚህ ሸፍ ሙከሊል እንደዚህ ስኳሩን እንትን ትሉታላችሁ እንዲዋሃድ እንደዚህ ታረጉና እኔ ሙከሊል ዋ ያረግና ዱቄት ጨምራለሁ። ያው አሁን ትንሽ ነው የማደርገው። በሰሞኑን ቆርጬ በልቼ ስለማውቅ ብዙም እንትን አለ ማለት ነው። ማንም ስለማይበላው ያው እናንተን ለማሳየት ነው ይዤ የመጣሁት። እንደዚህ አደርገዋለሁ። ይሄ በጣም ቀጥኗ ትንሽ ዱቄት ጨምርበታለሁ። ለምን ድርቅ ነው ማለት ያለበትም።
هذا الشغل يذكرني في إثيوبيا يوم سافرنا.
أيوه.
أم خليل طباخة.
أيوه الله እንደዚህ ታደርጉና ለምን ትንሽ ድርቅ ማለት አለበት። ገብቷችኋል?
بالعربي يعني لازم ينشف.
ያው ከሌ ትንሽ አልተሻለም፣ ድምፁ እንደምትሰሙት እንደዚህ አሁን ትክክለኛው ድርቀቱ አሪፍ ነው። እንደዚህ ታሻ በደንብ ታሹታላችሁ። ያው እንግዲህ የሆነ ነገር ያው እንደ ሁሉም እንደ ሙያው ነው የሚሰራው ማለት ነው። ደግሞ ቆሎ ደግሞ ለመቆርጥም ጃይዝ ትሆኛለሽ አንቺ ለመስራት ሳይሆን ያው እንደምታዩት የተጠቀለለ ነው።
خلي حتى الأطفال يشوفوا عشان يتعلموا.
ايوه.
ለሞ ያው ሊጡ እንዳሳየኋችሁ እንደዚህ ሆናል፣ ለስልሷን። ከዛ እንደዚህ እየቆረጣችሁ እንደዚህ ቆረጥ ታረጉና አይዋ እንደዚህ እንደዚህ እንደመላክ ማለት ነው። እንደዚህ ይሄን አድርጊ፣ ይሄ ታሳያችሁ እንደዚህ እሷ ውሰው ያደ
شاطرة أنا ما شاطرة.
አይዋ እንደዚህ ታረጉና በቃ እንደዚህ ወደ ቀኝ ወደ ግራ ግራ ካሶ ማድረግ ነው። አሃ አሃ።
ماما جيبي طحين.
طيب كيفي كيفي بعدين يجيب لنا ቃር ዱቄት ከበዛበትም የሆነ ቃር ነገር ይይዛል። ዱቄት ብዙ አታብዙበት ስትቆርጡ ማለት ነው።
شوفوا تقصوه على هذا الشكل.
አይዋ
صغير، يمين يسار يمين يسار يمين يسار.
እና እንደዚህ ታረጉና ከፈለጋችሁ በዘይት ዘይቱን አሙቃችሁ ልክ ድንች እንደሚጠበሰው ማለት ነው። እንደዚህ
سخنوا الزيت بعدين حطوا فوقه.
አይወ ጠባከም ከሌል ወይ ከፈለጋችሁ ልክ እንደ
وكمان بعدين نحط الصحن ناكل.
አይዋ አንቺ እስከምበይ ነው የምጠብቂው። ለማንኛውም ከፈለጋችሁ እንደ በብረት ምጣድም እንደዚህ በመጥበሻ፣ ከሀገራችን እኮ ዳቦ ቆሎ ምጣድ እንጀራ እናቶቻችን ጋር ሲጨርሱ በዛ ሞቅ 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 ያደረጉ ነው የሚቆሉት እና እንደዛ ማድረግ ትችላላችሁ፣ ዘይት የማይፈልግ ሰው ካለ ማለት ነው። እንደውም ጥሩ እሱ ነው። በዘይት የሚጠበሰው ትንሽ የሆነ ቃር ነገር ይይዛል። በዚህኛው በደረቁ ግን ብዙ ደስ ይላል። ያው ግን ድርቅ ይላል። ይሄኛው በዘይት የሚጠበሰው ልስልስ ይላል። እንትን የሚለው ግን ይሄኛው ድርቅ ይላል። ያው ቃር ግን አያመጣም ማለት ነው። ለማንኛውም አገራችንን ሰላም ያድርግልን። ሌላ መልዕክት ማስተላለፍ ፈልገው ያው ራያ አካባቢ ጦርነት አለ። ሁላችንም
إن شاء الله نرجع لكم بعد نص ساعة عشان نوريكم كيف.
ቆይ ከሌል ራያ።
አካባቢ ጦርነት አለ። ይህን ሁላችንም የምናውቀው ነው። ይህን ተቆጣጠር ጎብዬን፣ ሮቢትን፣ ቆቦን እያሉ ፎቶ እየተነሱ እያሳዩን ነው። ግን ፋኖም ሆነ መከላከያ ወይም የሀገሬ ወጣት ያልገባው ነገር አለ ብዬ አስባለሁ። በዛን አጋጣሚ እናቶቻችን በራቸውን ዘግተው ወደ ወልዲያ ተሰደዋል። ጦርነቱ መጋፈጥ ስለማይችሉ ማለት ነው። ግን ቤቱን እነ ጁንታ እንደ ዋሻ እየተጠቀሙት ነው። እናንተ ዱቄት በሉ እንደዚህ ምናምን ሰረቁ ምናምን፣ ይሄ ምንም ችግር የለውም። የአንዳንድ የትግራይ እናቶች መከላከያን የጨረሱትኝ በመርዝና በምናምን በውሃ በምናምን እያረጉ ነው ተብሏል፣ ተወርቷል። ይሄ ታሪክ ይፍታው ማለት ነው። Sorry፣ ታሪክ ይፍታው። እኛ ይሄን ባናደርግም ግን እኛኑ መልሰው ለሚወጉን ቤታችን ተቀምጠው በራሳችን ልጆች ሆዳደር ሆዳሞች ጆሮ ጠቢዎች የሆነ መልእክት እስከሚደርስላቸው ድረስ ቤቱን እንደ ዋሻ እየተጠቀሙት ነው። ስለዚህ ለመንግስት አካል መድረስ አለበት ይህን ታሪክ እና አጸዳም ብለው የሆነ ቦታ ላይ ሲያደርሷቸው መልሰው ሌሊት አጸዳም ከተባለው ቦታ ላይ ተኩስና የሆነ ግጭት ይኖራል ማለት ነው። ይሄ ደግሞ ያልተረዳው መከላከያ ወይም ፋኖ ይሄን ነገር ነው። በመጀመሪያ ቤት ለቤት ማጽዳትና የራሳችንን ወዳደሮች ማጥፋት ያስፈልጋል፣ ሀገሪቱ ሰላም እንድትሆን ከተፈለገ ማለት ነው። እና ይህን መልእክት share ብታደርጉልኝ ደስ ይለኛል። መልካም የዳቦ ቆሎ። Wow አሰምርሸዋል። አይገርም? በቃ እንደዚህ ነው። እና ይህን መልእክት share አድርጉልኝ። ብቻ አላህዬ ሰላሙን ያወርድልን። ሁላችንም ወንድማማቾች ነን። የገባብን ሸይጣን አላህ ያውጣልን ነው የምለው። ማንም አሸናፊ ማንም ተሸናፊ እንደማይሆን አውቃለሁ። ኢትዮጵያ ሙሉዋ ሰላም ስትሆን ነው የእኛ ሰላም የሚረጋገጠው እንጂ አንድ ክልል ሰላም ነው፣ አንድ ክልል እንደዚህ ነው ማለት አንችልም። መቼም እዚች ጋ ያለኝ ቁስል እዚሁ ሁሉንም አካላቴን ስለሚሰማኝ ማለት ነው። እና ኢትዮጵያ ሁሏም ሙሉ ሰላም ካልሆነች አንዱ ክልል መጥፎ ሰላም የሌለው ከሆነ ሁላችንም ስለሚደርስ ይህን ነገርም share ብታደርጉልኝ ደስ ይለኛል። አላህም ሰላሙን ያወርድልን ነው። ያው እንደዚህ ነው። መልካም የዳቦ ቆሎ ስራ ብያለሁ። Bye share
Subscribe. لا، لسه ما خلصنا، يعني نوري لهم.
እና ቆርሰን እናሳያቸዋለን። ያለ bye bye።
ኢትዮጵያ ትኑር።
ለዘላለም